በትግራይ ክልል ውሃና መብራት እንዲመለስ ካስፈለገ ድርድሩ ላይ ቅድሚያ ውይይት እንደሚያስፈልግ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አሳሰቡ። አቶ ክርስቲያን ታደለ በአሃዱ ሬዲዮ ላይ ባደረጉት ቃለ ምልልስ ሰሞኑን ወደ አዲስ አበባ አትገቡም የተባለው ክልከላ የአፓርታይዳዊ ስርዓት መገለጫ ነው አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽ እና ለሱዳን መልእክት ልከዋል። የእነዚህን መረጃዎች ዝርዝር አቀርብላችኋለሁ። አብሬያችሁ የምቆየው ኢክራም ነኝ።
Ethiopian Prime Minister Abiy Ahmed.
በትግራይ ክልል ውሃና መብራት እንዲመለስ ካስፈለገ ድርድሩ ላይ ቅድሚያ ውይይት እንደሚያስፈልግ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አሳሰቡ። ቃል አቀባዩ እንዳሉት የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታነት እንደሚያስቀምጥ ተናግረዋል። አገልግሎቶቹንም ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ብለዋል። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፍጠር እንደሚያስፈልግ አምባሳደር መለስ ገልጸዋል። ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚደረገው ድርድር ላይ በቦታና ጊዜ እንደማይወስን ገልጸው በድርድሩ ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያ መንግስት ተቃውሞ እንደሌለው አክለዋል። መንግስት ከህወሓት ጋር ያደርገዋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ እንደሆነ ገልጿል። ህወሓት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ኤምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበት ገልጿል። አቶ ክርስቲያን ታደለ በአሃዱ ሬዲዮ ላይ ባደረጉት ቃለ ምልልስ ሰሞኑን ወደ አዲስ አበባ አትገቡም የተባለው ክልከላ የአፓርታይዳዊ ስርዓት መገለጫ ነው አሉ። የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ አባል፣ የህዝብ ተወካዮች አባልና የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ በአሃዱ ሬዲዮ በነበራቸው ቃለ ምልልስ የአማራ ተወላጆች ወደ አዲስ አበባ እንዳይገቡ መደረጉ ትክክል አለመሆኑን ገለጹ። የመንግስት እርስ በርስ መግባባት አለመቻል ህዝቡ እንዲሰቃይ አድርጎታል። ኢትዮጵያ ማለት ህዝቦቿ ናቸው። ሰውን እየጠሉ ሌላውን መናፈቅ ትክክል አይደለም። ዜጎችን በማንነታቸው እየለዩና መታወቂያ እያዩ ማግለል አፓርታይዳዊ ናቸው ሲሉ ተናግረዋል። ማንኛውም ዜጋ የአማራ ተወላጅ ቢሆንም የትግራይም ተወላጅ ቢሆን በሀገራቸው ላይ እንደፈለጉ መንቀሳቀስ ይችላሉ። በህጋዊ መንገድ በመረጡት የሙያ መስክ ተሰማርተው ኑሯቸውን መኖር ይችላሉ። መብታቸው ነው። ይሄ የዜግነት መብት ነው። አይግባ የሚል ህግ፣ ተዘዋውሮ በሀገሩ አይስራ የሚል ህግ የለም ብለዋል። ነሐሴ 4 በደብረ ብርሃን መግቢያ ላይ ወደ አዲስ አበባ በሚገቡ ዜጎች ላይ በመቶዎች የሚቆጠሩ ተሽከርካሪዎች ከነተሳፋሪዎቻቸው እንዳይገቡ በመንግስት ታግደዋል። በዚህም ከፍተኛ ቁጥር ያላቸው አሽከርካሪዎች ተሳፋሪዎቻቸውን እንደያዙ ሲንገላቱ እንደነበር በቦታው የነበሩ ተንታኞች ገልጸዋል። የኦሮሚያ ክልል ታርጋ ያላቸው ተሽከርካሪዎች በነፃነት ወደ አዲስ አበባ ሲገቡ ነበር የሚሉት አሽከርካሪዎች፣ በአንጻሩ የአማራ ክልል ታርጋ የሚጠቀሙ ተሽከርካሪዎች ወደ አዲስ አበባ ለመግባት ለኦሮሚያ ልዩ ኃይል ብር እየከፈለ ለማለፍ ይገደዳል። ሀገራችን ሰሚ መንግስት ያስፈልጋታል። ከአሳቢ ጭንቅላቶች ይልቅ አጨብጫቢ እጆችን ይመርጣል። ነቀፋና ተቃውሞ መሰማት አለበት ሲሉም ሀሳባቸውን ገልጸዋል። ከዚህ ቀደም በድርድሩ ዙሪያ አለመግባባቶች ነበሩ። በድርድሩ ዙሪያ እስካሁን ካልተፈቱ ችግሮች መካከል አንደኛው ማን ያደራድር የሚለው እንደሆነ ይታወሳል። የፌዴራል መንግስት በኦሉሴጉን ኦባሳንጆ የሚመራው የአፍሪካ ህብረት እንዲያደራድር ፍላጎቱን በተደጋጋሚ የገለጸ ሲሆን፣ ህወሓት ደግሞ ድርድሩ መሆን ያለበት በኬንያ መንግስትና በምዕራባውያን ነው ሲሉ ይሟገታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽና ለሱዳን መልእክት ልከዋል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት በስኬት ተጠናቆ ውሃ በግድቡ አናት ላይ መፍሰስ ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች የግድቡን ሙሌት በስኬት መጠናቀቅ ለማብሰር በታላቁ የኢትዮጵያ ህዳሴ ግድብ መገኘታቸውን ብሔራዊ ቴሌቪዥን ጣቢያ ዘግቧል። ለሱዳንና ግብጽ ዛሬ በጉባ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በስኬት መጠናቀቁን ተከትሎ በተዘጋጀው መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት 85 ፐርሰንቱን የአባይ ውሃ ስንሰጥ ቆይተን ላለፉት ዘመናት ሳንጠቀም መቆየታችን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሚ ገልጻለሁ ብለዋል።